ሰላም እንደምን አላችሁ የዚህ ቻናል ቤተሰቦች? ዛሬ ይዤ የመጣሁት ለቁርስ ለመክሰስ የሚሆን ፓስቲ ነው። አብራችሁን ሁኑ። አንድ ድርበብ ሲኒ ስኳር ጨመርኩኝ። አንድ የሾርባ ማንኪያ እርሾ አደረግኩኝ። ከዛ ለብ ባለ ውሃ እንቀላቅለዋለን። አንድ 5 ደቂቃ ያህል እናስቀምጠዋለን። በዚች ማንኪያ ስለሆነ ነው አንድ የሾርባ ማንኪያ ያልኳችሁ። በዛኛው በሾርባው አንድ ተኩሉ አንድ ይይዛልና ነው። እና እንደዚህ መልኩ ከቀላቀልነው በኋላ ትንሽ ጊዜ ከድነን እናስቀምጠዋለን። ከዛ ኩፍ እንደማለት ሲል እዚህ ጋር ጥቁር አዝሙድ ጨመርኩኝ። ቆንጆ የሆነ ብስኩት ነው። ቀለል ያለ ነው። ማንም ሊሰራው የሚችለው ነው። እንቁላል፣ ወተት አልተጠቀምኩም። ሁሉ ነገር ቀላል መንገድ ነው። ደግሞ ብስኩትነቱ ከዛ የሚለይ ነገር የለውም። ጣዕሙ ቆንጆ ነው። ጨው ትንሽ አድርጌያለሁ። ከዛ ውሃ ደግሞ አንድ ኩባያ ጨመርኩኝ። ከዛ እጃችን ላይ ሊጡ ለስለስ ብሎ፣ አሁን እኔ በእጄ አላቦካውም፣ በዚህ ነው የምጨርስልን። ለስለስ ብሎ ሰብሰብ ያህል ሰብሰብ ማለት እስከሚችልልን ድረስ ሊጣችንን በዛ መልኩ ነው የምናቦካው። አሁን እዚህ ጋር ትንሽ ያስፈልገዋል። ቆንጆ ነው ደግሞ ቀላል ነው። አይታችሁ ሞክሩት፣ ወዳችሁ ትበሉታላችሁ። ኩፍ ሊል ራሱ እኔ አንድ ሰዓት ያህል ነው ያቆየሁት። ከዛ ቶሎ ጠበስኩኝ። ለልጆቼ መክሰስ ነው የሆነልኝ። ግን በአጭር ሰዓት ነው የሰራሁት። ደስ የሚል የድሮ ፓስቲ ነው የሚሆነው። ከሻይ ጋር ምርጥ ነው። ሞክሩት። አሁንም የምላችሁ ሁሌም ሞክራችሁ ስትሰሩት እየቀለላችሁ የወደዳችሁትን ደግሞ እየመረጣችሁ መስራት ትችላላችሁ ማለት ነው። እኔ በዚህ መልኩ እሽት አድርጌዋለሁ። ያው በደንብ አዋህጄዋለሁ። አሁንም ትንሽ ዱቄት አስፈልጎታል። ዱቄቴን ጨመርኩኝ። በቃ አሁን ሲታሽ ለስለስ ስለሚል ትንሽ በቃ በዚህ የሊጡ ቡኬት በዚህ መልኩ ቢሆን ጥሩ ነው። ከዛ ለአንድ ሰዓት ያህል ነው ማቆየው። ቪዲዮን ከወደዳችሁት like ማድረግ አትርሱ። ሀሳብ አስተያየታችሁን ስጡኝ። Comment ላይ ጻፉልኝ። Subscribe ያላረጋችሁኝ ደግሞ subscribe አድርጉኝ። ድጋፋችሁን የምትሰጡኝ subscribe ስታደርጉኝ ነው። በሌላ ቪዲዮዎቼም ቀጣይ ደግሞ እኔ ስለቅ ቶሎ ቶሎ እንዲመጡላችሁ subscribe ካረጋችሁኝ ነው ያ የሚሆነው። ይኸው ከዚህ ከአንድ ሰዓት በኋላ ሊጤ እንዲህ ኩፍ ብሏል። ከዛ ዘይታችንን ደግሞ እናግላለን ማለት ነው። በጣም ጋል አናደርግም፣ ምክንያቱም ውስጡ ሳይበስል ላዩን ይለበልብብናል። ስለዚህ ውስጡ እንዲበስል መካከለኛ ሙቀት ሲኖረው ሊጣችንን ጨምረን ቀስ ብሎ እንዲበስል እናደርገዋለን። እጃችንን ደግሞ ሊጡ እንዳይዝብን ውሃ አጠገባችን አድርገን እጃችንንም ማንኪያችንንም ውሃ ውስጥ እየነከርን፣ እኔ በዚህ መልኩ ክብ እንዲሆንልኝ ፈልጌ በዚህ መልኩ ቅርጽ እንዲይዝልኝ በዚህ መልኩ አድርጌዋለሁ። ጌማትም ሲሰራ በዚህ መልኩ ነው። ሌላ ጊዜ ጌማትም ሰርቼ አሳያችኋለሁ። ክብ ይሆናል፣ ቅርጽ አልባ አይሆንም። አሁን ይሄ ሊጡ ልጥልጥ ስላለ እንትን ለማለት ቅርጽ ለማስያዝ አይመችም። በዚህ መልኩ ግን ማንኪያችንም ውሃ ስለነካ እጄም ውሃ ስለነካ ልቅቅ እያደረገልን እንዲህ ክብ ክብ ሆኖ እንዲወጣልን ነው። ቆንጆ ነው፣ ጣፋጭ ነው፣ ትወዱታላችሁ። መቼም የማይሰለች ነገር ነው። ድሮ ያደግንበት ፓስቲ ነው። አሁን ደግሞ ልጆቻችን ራሱ ደስ ብሏቸው ነው የሚመገቡት። እና እኔም ደግሞ በዚህ መልኩ አቅርቤላችኋለሁ። ከወደዳችሁ like ማድረግ አትርሱ። ሰርታችሁ ሞክሩት፣ ግብዣዬ ነው። ያው በዚህ መልኩ ተጠብሶ ወጥቷል።
ይኸው ቆንጆ ነው፣ ውስጡ ፍትት ያለ ነው። ሞክሩት ነው ምለው። በሌላ ቪዲዮ እስከምንገናኝ